የጤና ጥበቃ ሚኒስቴር ዴኤታ ዶክተር ደረጀ ድጉማና የሚመለከታቸው አጋር ድርጅቶች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የቦንጋ ገብረ ጻድቅ ሻዎ አጠቃላይ ሆስፒታልን ጎብኝተዋል። በጉብኝቱ ወቅት አጠቃላይ የሆስፒታሉን የስራ እንቅስቃሴ በሚመለከት በዘርፉ ኃላፊዎችና በባለሙያዎች ገለጻና ማብራሪያ ተሰጥቷል። ሆስፒታሉ በርካታ አገልግሎቶችን እየሰጠ መሆኑን የገለጹት በሆስፒታሉ የ surgical ክፍል አስተባባሪ ዶክተር ሱሌማን ከድር የውስጥ አሰራርን ከማጠናከር አኳያ የፌዴራልና የሚመለከታቸው አካላት ድጋፍና እገዛ ያሻል ብለዋል። ክልሉ አዲስ ከመሆኑ ጋር ተያይዞ የበጀት እጥረትና በተለያዩ ጊዜያት የተጀመሩ ግንባታዎች ያለመጠናቀቃቸው አሳሳቢ ጉዳይ መሆኑን የክልሉ ጤና ቢሮ ኃላፊ አቶ ኢብራሂም ተማም ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክትል ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ እንደገለጹት ሆስፒታሎችንና የጤና ተቋማትን ለማጠናከር የጋራ ጥረትን የሚጠይቁ ጉዳዮች መኖራቸውን አስረድተዋል።
ቢደግፉን በአጭር ጊዜ ውስጥ ወደ ሙሉ ቁመና እንመጣለን ከሚል sense እንጂ ከእናንተ ብዙ የምንፈልግበት ጊዜ በእርግጥ አልነበረም። ይሁንና የሰጣችሁን ድጋፍ፣ ቃል የገባችሁልን፣ ወደፊትም ለመደገፍ አንዳንድ ጥቆማ የሰጣችሁትን በጣም በክልሉ መንግስት ስም እያመሰገንኩ፣ አጠቃላይ የቦንጋን ሆስፒታል እንዳየነው ባለሙያዎቹ፣ medical ዳይሬክቶሬቶቹ፣ ሐኪሞቹ ራሳቸው አዋጥቶ ሰራተኞቻቸውን አበረታቶ ከኪሳቸው አውጥቶ ሲደግፉ ነበርና እንደዛ ብናረግ ነው የእኛም የእነሱን ፈለግ የእነሱን አርአያ ተከትለን ብናረግ እንጂ የሚመጣውን ሀብት በአግባቡ ወደ ስራ እንዲውል እናደርጋለን። ይህንን በተለየ መንገድም የምንከታተል ይሆናል።
የአጋር ድርጅቶች ድጋፍ በፌዴራሉ መንግስት በኩል ፍትሐዊ እንዲሆን ያመለከቱት ምክትል ርዕሰ መስተዳድሩ የክልሉ መንግስትም የውስጥ አቅምን በማጠናከር የሚጠበቅበትን አስተዋጽኦ ያበረክታል ብለዋል።
ከነባሩ ክልል ላይ በነበርን ጊዜ እንግዲህ በርከት ያሉ partners አሉን። Partners ብቻ ሳይሆን በተለያዩ ፕሮግራሞች ከጤና ሚኒስቴር ደግሞ ወደ ታች የሚወርዱት አሉ። እነዛ አሁን totally blocked ናቸው። እዛው ነው አንድ side ላይ የቀሩትና እነሱን እንዴት አድርገን ነው በልካችን ወደዚህ በተለይ ከፕሮግራሞቹም በኩልም sub program ም sub office ም እዚህ ጋር ተቋቁሞ ቀስ ያለ እያደገ የሚሄድበት plus የ partner አስተዋጽኦም እዚሁ እነዚህ አካባቢዎች ላይም ትንሽ ጎላ ብሎ እንዲታይ በእናንተ በኩል ድጋፍ ቢደረግ የተሻለ ነው የሚል እምነት አለኝ። ዛሬ እዚህ መካከላችን የተገኛችሁ የ WHO ም የኦርቢስም ተወካዮች አንዳንድ ጉዳዮችን ማስታወሻ ላይ ይዛችሁ ከሴክተሩ ጋር እየተገናኛችሁ፣ በእኛ በኩልም እኛ እንደ ክልል እናንተን ብቻ አንጠብቅም፣ የራሳችንንም ትንሿን resource ም properly በተለይ በእነዚህ በማህበራዊ ተቋማት ላይ allocate አድርገን ደረጃ በደረጃ አንዳንድ ጉዳዮችን እየፈታን የምንሄድበት ይሆናልና ነገር ግን ትኩረት የሚሹ ጉዳዮችን በእናንተ በኩልም ይህ ተደርጎ WHO ም ሌሎቹም ቢፈጥሩ የተሻለ ስራ እንሰራለን የሚል እምነት አለንና።
የፌዴራል ጤና ጥበቃ ሚኒስትር ዴኤታ ዶክተር ደረጀ ድጉማ በበኩላቸው የሆስፒታሉን የውስጥ አሰራር ለማጠናከር እንዲቻል በዞኑ የተጀመረው የ regional ላብራቶሪ ግንባታ ሲጠናቀቅ ሙሉ የላብራቶሪ መሳሪያዎችን እንደሚያሟሉ ቃል ገብተዋል። ፍትሐዊ አገልግሎትን የጠየቀውን የክልሉን ሕዝብ በሚያካክስ መልኩ ይሰራል ያሉት ዶክተር ደረጀ ብዙ ችግሮች እንደተጋረጡብን ሁሉ ብዙ አማራጮች መኖራቸውን ተገንዝበን በተስፋ መስራት ይጠበቅብናል ብለዋል።
እንግዲህ አዲስ ክልል ስናቋቁም ማህበረሰባችን ተጨማሪ ፍላጎቶቹ እንዲሳካለት ይፈልጋል። በጤና በሌላውም ሴክተር አገልግሎት ይፈልጋል። ይህንን አገልግሎት ደግሞ ማሳካት የክልሉም የፌዴራል የሁሉም አካል መሆን መቻል አለበት። እኛ እዚህ ስንመጣ ወደን ሳይሆን የምንደግፈው ግዴታችን ነው። ክልሉ ማቋቋም መደገፍ፣ በተለይ በዚህ ሰዓት ላይ ቀንና ሌሊት እናንተ የምትሰሩትን ስራ እኛም ደግሞ እያየን ኃላፊነታችንን መወጣት በግድ የምናደርገው ነገር ነው። እንደ አዲስ ሲደራጅ challenge ኦች አሉ፣ ግልጽ ነው። በጣም ብዙ challenge ኦች አሉ፣ ግን በጣም ብዙ opportunity ም እንዳሉ ይታወቃል። በምትፈልጉት መንገድ shape ማድረግ የምትችሉበት አጋጣሚ ይሆናል።
ከ3 ሚሊዮን ብር በላይ ዋጋ የሚያወጡ የፎቶኮፒ ማሽኖች፣ ፕሪንተርና ለጤና ኤክስቴንሽን አገልግሎት የሚሆኑ ታብሌት ሞባይሎችን ለክልሉ ጤና ቢሮ ያስረከቡት ዶክተር ደረጀ ድጉማ ሌሎች አካላትም ተገቢውን ድጋፍ እንዲያደርጉ የማመቻቸት ስራ ይሰራል ብለዋል።
በዚሁ አጋጣሚ ክልሉ በጤና ስራ በጣም እንደው ሞዴል ሆኖ የሚወጣበትን አጋጣሚ ብንፈጥር ብዙ resource ማምጣት ይቻላል። በደንብ ከተመራ በእርግጠኝነት የእኛም support ከእናንተ ጋር እንደሆነ በዚሁ እንድትይዙ ይፈልጋለሁ። የእናንተ ጥረት ሲደመር የእኛ ድጋፍ ይሄንን ክልል ሞዴል ክልል ሊያደርገው ይችላል። Potential ኡ በጣም ሰፊ ነው።
የክልሉ ጤና ቢሮ ኃላፊ አቶ ኢብራሂም ተማም ለተደረገላቸው ድጋፍ ምስጋና አቅርበዋል።